ከቀናት በፊት አንድ ጥያቄ ጠይቄያችሁ ነበረ፣ የሚቀጥለው ርዕሳችን ምን ይሁን ብዬ። ከሶስቱ ብዙ ሰዎች የመረጡት ይሄንን ነው፣ የጓጎለ ደም ከ period ጋር ያለው ለምንድን ነው የሚለውን። እንደውም አንዳንድ ሴቶች ከሰውነታቸው የሆነ ስጋ ተቆርጦ እየወጣ እንዳለ ነው የሚሰማቸው። በተለይ ገና period ማየት የጀመሩ ሴት ልጆች ያስደነግጣቸዋል። ስለዚህ በዛሬ ርዕሳችን ብዙ ሴቶች የሚያጋጥማቸውን ከ period ጋር አብሮ የሚታይ የጓጎለ ደም ምክንያቱ ምንድን ነው? ጤናማ ነው የሚባለው መቼ ነው? ችግር አለው የሚባለውስ? እንዲሁም period ከመጠን በላይ እንዲበዛ የሚያደርጉ ምክንያቶችና ሕክምናውን እናያለን። ሰላም፣ እንዴት ናችሁ? ዶክተር ዝማሬ እባላለሁ። ጠቅላላ ሐኪም ነኝ። በጤና ሰብ ኢትዮጵያ ዩቲዩብ ቻናል ስለ ሴቶችና ስነ ተዋልዶ አጠቃላይ ጤና የምንወያይበት ፕሮግራም ነው። እነዚህ ቪዲዮዎች እንግዲህ በጉዳዩ ዙሪያ ጠቅለል ያለ መረጃን ለማስጨበጥ የምንሰራቸው ናቸው እንጂ በግለሰብ ደረጃ ሕክምናን ለመተካት አይደለም። ስለዚህ ሐኪም ማየት በሚኖርባችሁ ሰዓት ሁሉ ወደ ሕክምና ቦታ መሄድ መዘንጋት የለበትም። ለቤታችን አዲስ የሆናችሁ እንኳን ደህና መጣችሁ። ስለተቀላቀላችሁን ደስ ብሎኛል። ወደ ዛሬ ርዕሳችን ስገባ በመጀመሪያ አንዲት ሴት period ላይ ስትሆን የሚወጣው ደም ከየት ነው የሚመጣው? የማህፀናችን የውስጥ ሽፋን ወይም endometrium የሚባለውና በወር አበባ ዑደት ወቅት የተሰሩ የደም ስሮች እርግዝና ካልተፈጠረ ወሩን ጠብቀው በአንድነት ይወገዳሉ። ይሄ ነው እንግዲህ period ወይም የወር አበባ የሚባለው። ይሄ ደም ከማህፀን ውጪ ለመውጣት በሚዘጋጅበት ጊዜ ሰውነታችን የሚፈሰውን ደም መጠን መጠነኛ እንዲሆንና ከቁጥጥር ውጪ እንዳይሆን አንዳንድ ፕሮቲኖችን ወደ ማህፀን የውስጥ ሽፋን ይለቃል። አንዳንድ ጊዜ ግን የሚፈሰው ደም በመጠን ይበዛና ወይም ቶሎ ቶሎ እየተወገደ ይሄ coagulatory system ወይም የደም ሁኔታን የሚቆጣጠረው ስርዓት ሊቆጣጠረው ከሚችለው አቅም በላይ ይሆናል። በዚህ ጊዜ ይህች ሴት ከሚፈሰው ደም ጋር የጓጎለ ደም ታያለች። ይሄም የማህፀን ሽፋን ላይ ያሉ ሴሎችና የረጋው ደም አንድ ላይ ሆነው የጓጎለ ሆኖ የሚታይ ነው። ይሄ ታዲያ ጤናማ ነው ወይስ አይደለም የሚለውን ስናይ አነስ ያለ የጓጎለ ደም ከሆነ ወይም ከሳንቲም size የማይበልጥ ከሆነ ችግር አያሳይም ወይም ጤናማ ነው። ግን በመጠን ትልቅ የሆነና በ period ጊዜ ህመም ሲኖር ጤናማነት ላይሆን ይችላል። በነገራችን ላይ ከ period ጋር የተያያዘ ህመም የብዙ ሴቶች ችግር ነው እና በዚህ ቪዲዮ ላይ የወር አበባ ህመም መንስኤው ምንድን ነው፣ ህክምና ውስጥ የሚለውን ማግኘት ትችላላችሁ። ከ period ጋር የረጋ ደም መኖሩ በራሱ medical condition አይደለም፣ ወይም ይሄ በሽታ ነው ተብሎ የሚሰየም አይደለም። ግን የበሽታ ምልክት ሊሆን ይችላል። ለምሳሌ አንድ ሴት በ period ጊዜ በመጠኑ ትልቅ ወይም ከሳንቲም size የሚበልጥ የረጋ ደም ያለው ብላ ወደ እኔ ብትመጣ የምጠይቃት ጥያቄዎች ይኖራሉ። ለምሳሌ period ምን ያህል ይቆይብሻል፣ መጠኑ ምን ያህል ነው ብዬ ጠይቃታለሁ። ምክንያቱም በመጠኑ ትልቅና ብዙ የሆነ የጓጎለ ደም ካለ ከልክ በላይ የሚፈስ የወር አበባን ሊያመለክት ይችላል። ይህም በሕክምናው menorrhagia ይባላል። ለዚህ ችግር ምክንያቱ ምን እንደሆነ ለማወቅ አካላዊ ምርመራ ወይም physical examination ጀምሮ ሌሎች ምርመራዎችን ላዝላት እችላለሁ። ለምሳሌ የደም ምርመራ፣ ይሄም የደም ማነስ ችግር ካጋጠማት ለማየት፣ የታይሮይድ ላይ ችግር ካለ ለማየት፣ የሆርሞን መዛባት ካለ ለማየት ነው። ሌላ ደግሞ አልትራሳውንድ ላዝላት እችላለሁ። ይህም በማህፀን እጢ ካለ፣ እነዚህም የካንሰር ባህሪ የሌላቸው እጢዎች ለ fibroid፣ endometriosis የሚባሉ እነሱን ለማየት ነው። ከዚህ በተጨማሪም እንደ አስፈላጊነቱ ሌሎች ማህፀንን ለማየት የሚረዱ ምርመራዎች ሊካሄዱ ይችላሉ። በዚህም ከልክ በላይ የሚፈስ የወር አበባን መንስኤ ለመለየት እንዲረዳን ነው። በዚህ ሰዓት አንድ ጥያቄ ልትጠይቂ ትችላለሽ። ይሄ ከመጠን ያለፈ period ብዙ ነው ለማለት ልኩ ምንድን ነው? አንደኛ period የሚቆይብሽ ከ7 ቀን በላይ ከሆነ፣ ሌላው ደግሞ ፈሳሹ በዝቶ የንጽህና መጠበቂያ ሞዴስን 2 ሰዓት ባነሰ ጊዜ ውስጥ እንድትቀይር የሚያደርግሽ ከሆነና ቅድም እንዳልነው በመጠን ትልልቅ የሆነና ብዙ የሆነ clot ወይም የረጋ ደም የሚፈስ ከሆነ የወር አበባ መብዛት ችግር ሊባል ይችላል። ይሄ ከሆነና ሕክምና ሳያገኝ ከታለፈ ለደም ማነስ ችግር ወይም anemia ሊያጋልጥ ይችላል። ይህም ሲሆን ሰውነት መድከም፣ አቅም ማጣት፣ ማዞር የመሳሰሉት ምልክቶችን ጎልተው ይታያሉ። ታዲያ ለዚህ ችግር መንስኤው ምንድን ነው? ለምንድን ነው heavy menstrual bleeding ወይም ብዛት ያለው period አንድ ሴት ሊኖራት የሚችለው የሚለውን ስናይ የመጀመሪያው ከማህፀን ጋር የተገናኘ ሊሆን ይችላል። ለምሳሌ የካንሰር ባህሪ የሌላቸው ከማህፀን የሚነሳ እጢ ሊሆን ይችላል። Fibroid፣ polyp የሚባለው ወይም ደግሞ adenomyosis የሚባለው የውስጠኛው የማህፀን ሽፋን part ወይም endometrial tissue normally በማህፀን የውስጠኛው ክፍል ብቻ መገኘት ሲኖርበት አሁን ግን በማህፀን ግድግዳ ውስጥ ሲገኝ፣ ሌላው ደግሞ endometriosis የሚባለው ከማህፀን ውጪ ሲገኝ እንደዚህ አይነት ችግር ሊያስከትል ይችላል። ሌላው ደግሞ ከእርግዝና ጋር የተያያዘ ሊሆን ይችላል። ይሄም miscarriage ወይም ውርጃ ሲኖር፣ ectopic pregnancy ወይም ከማህፀን ውጭ እርግዝና ሲኖር ጤናማ ያልሆነ ብዙ ደም ሊፈስ ይችላል። Rarely ደግሞ ይሄ በጣም በትንሽ መጠን የሚታይ ነው። ከማህፀን ወይም ከማህፀን ጫፍ የሚነሳ ካንሰር ሊሆን ይችላል። ሁለተኛ ምክንያት ደግሞ ከሆርሞን ጋር የተገናኘ ችግር ሲኖር ነው። ለምሳሌ ታይሮይድ ሆርሞን ላይ ችግር ካለ። ሶስተኛው ደግሞ በሌላ ህመም ምክንያት ሊሆን ይችላል። ይሄም በቀላሉ የመድማት ህመም ችግር ያለባቸው ሰዎች ካሉ እነሱ ላይ ሊታይ ይችላል። አስራ ቤት ውስጥ ያሉ ሴት ልጆች ላይ ደግሞ በዋናነት የሚጠቀሰው ምክንያት regular ovulation ወይም ወቅቱን የጠበቀ የእንቁላል መለቀቅ አለመኖር ነው። ይሄ ደግሞ የሆርሞኖችን መዛባት ስለሚያስከትል የ period መብዛት፣ ጊዜውን ጠብቆ አለመምጣት ሊያመጣ ይችላል። ግን ምንም እንኳን እነዚህን ምክንያቶች እንደ መንስኤ ቢጠቀሱም ግማሽ ያህል በሚሆኑ ሴቶች ላይ ምክንያቱ አይታወቅም። ስለ መንስኤዎቹ ይህን ያህል ከተነጋገርን ሕክምናውስ ምንድን ነው ብለን ስናይ ሕክምናው እንግዲህ በመንስኤውና በችግሩ ግዝፈት ልክ፣ ህመም አብሮ አለ ወይስ የለም በሚለው፣ በእድሜ እና እንደየግለሰቡ ምርጫ የተለያየ ይሆናል። ስለዚህ ለአንቺ የሚሆነውን የህክምና አይነት ከሐኪም ጋር በመነጋገር መለየት ያስፈልጋል። ከህክምና አማራጮቹ መካከል በመድኃኒት መልክ ሊሰጥ ይችላል። በ surgery ወይም ቀዶ ጥገና ሊሰራ ይችላል። የመጀመሪያው ህክምና iron supplement ሊሆን ይችላል። ይህም የሚበዛውን period ለመቀነስ ሳይሆን የደም ማነስ ምልክቶች ላላት ሴት ይህንን ለማከም ይሆናል። ቅድም እንዳልነው የደም ማነስ ወይም anemia ሲኖር በቀላሉ መድከም፣ አቅም ማጣት፣ ማዞር ሊታዩ የሚችሉ ምልክቶች ናቸው። ሌላው ደግሞ ህመምን ለመቀነስ ibuprofen ወይም Advil መጠቀም ይቻላል። ሌላው አማራጭ ደግሞ birth control pills ወይም የወሊድ መቆጣጠሪያ እና በማህፀን የሚቀበር hormonal IUD ሊሰጥ ይችላል። ይህም የሚመጣውን period regular ለማድረግ፣ ጊዜውን ጠብቆ እንዲመጣ ለማድረግ እና መጠኑን ለመቀነስ ሊሰጥ ይችላል። በማህፀን የሚቀበረው IUD ን ስንጠቀም ምናልባት ለመጀመሪያዎቹ 6 ወራት የተዛባ period ሊኖር ይችላል። ሌላው አማራጭ ደግሞ surgery ወይም ቀዶ ሕክምና ነው። ይሄ በመድኃኒት የማይድኑ ሲሆን ሌላ አማራጭ ነው። ቅድም የጠቀስነው የካንሰር ባህሪ የሌላቸው እጢዎች ለማውጣት ይረዳል። ልጅ ወልደው የጨረሱ ወይም መውለድ የማይፈልጉ ደግሞ period ሆኖ የሚወጣውን የውስጠኛውን ሽፋን ወይም endometrium ሙሉ በሙሉ ወይም በከፊል እንዳይኖር የማድረግ ሕክምናም አለ። እስካሁን ያወራነውን ስንጠቀልለው blood clot ወይም የጓጎለ ደም ሰውነታችን ከመጠን በላይ ደም እንዳያጣ የሚከላከል ተፈጥሯዊ የሆነ መንገድ ስለሆነ ከ period ጋር አነስ ያለ የረጋ ደም ማየት ጤናማ ነው። ግን period በጣም ሲበዛ፣ ከ7 ቀን በላይ ሲቆይና ትልልቅ clot አብሮ ሲኖር ሐኪም ማየት ያስፈልጋል። ሕክምና ሳያገኝ ለረጅም ጊዜ የሚቆይ ከመጠን ያለፈ period ወይም menorrhagia anemia ወይም ደም ማነስ ሊያመጣ ይችላል። ይሄም ሲኖር በቀላሉ መድከም፣ ማዞር፣ አቅም ማጣት፣ light headedness፣ ትንፋሽ ማጠር ሊኖር ይችላል። ለዚህ ደግሞ ሐኪም ጋር ስትሄጂ iron supplement ሊታዘዝልሽ ይችላል ወይም እንደ ችግሩ ግዝፈት ሊታከም ይችላል። አንዳንድ ሴቶች መጠኑ የበዛ period ያለምንም ምክንያት ሊኖራቸው ይችላል። ሌላ ጊዜ ደግሞ የካንሰር ባህሪ የሌለው እጢ ወይም የሆርሞን መዛባት ችግር ሊሆን ይችላል። እርግዝና እያለ የደም መፍሰስ ከታየ ወይም የረጋ ደም ከታየ miscarriage ወይም ውርጃ ወይም ectopic pregnancy ወይም ከማህፀን ውጭ እርግዝና ሊሆን ስለሚችል ቶሎ ወደ ሕክምና ቦታ መሄድ ያስፈልጋል። ሴቶችን ጤና በሚመለከት በየጊዜው የተለያዩ ቪዲዮችን በየጊዜው ስለምንሰራ ቤተሰብ ያልሆናችሁ ብትቀላቀሉን ደስ ይለኛል። ለሌሎችም አጋሩ። በሚቀጥለው በሌላ ቪዲዮ እንገናኛለን። የማነሳቸውን ርዕሶች እናንተ ከምትሰጡኝ comment ስለሆነ ማገኘው እንዲነሳ የምትፈልጉትን ርዕሶች comment አድርጉልኝ። ጥያቄም ካላችሁ መጠየቅ ይቻላል። በቻልኩት መጠን መልስ ለመስጠት እሞክራለሁ። በግልም መጠየቅ የምትፈልጉ ወይም በ group discuss ማድረግ ለምትፈልጉ የቴሌግራም link ኦችን ታች description ላይ ታገኛላችሁ። ራሳችሁን ጠብቁ። መልካም ጊዜ።